ተዋናይ ይገረም ደጀኔ እባላለሁኝ። በአሁኑ ሰዓት እንግዲህ እየተላለፈ ያለው የሞጋቾች ድራማ እንዲሁም በመድረክ የሚስቶቼ ባሎች ቲያትር ላይ እተውናለሁ። እንዲሁም አሁን አዲስ የወጣው አዲስ ሙሽራ ቁጥር 2 ላይ አለሁኝ። ከENN TV ጋር እንግዲህ 10 ጥያቄዎችን ለመመለስ ቀርቤያለሁ። እባካችሁ ቆይታችሁ ከኛ ጋር ይሁን። ያው ቀድሞ የመጣው stage ኡ ነው። ወደ stage እኔ የገባሁትኝ stage ም የገባሁበት ምክንያት ሰንበት ትምህርት ቤት ውስጥ እንደዚሁ የመድረክ ቲያትሮችን እንሰራ ነበረና መነሻው መሰረቱ ያ ነው። ስለዚህ ከሰንበት ትምህርት ቤት ከወጣሁ በኋላ ተስፋዬ አበበ ፋዘር ጋር ነው የገባሁትኝ። ፋዘር ጋም ስንገባ የቀጠለው ያው የ stage ትምህርቱ ወይንም ደግሞ የ stage ልምምዱ ነበረ። ስለዚህ stage ኡን ከዛ ጊዜ ጀምሮ ወደ ዋናው ወይንም ወደ professional መድረኩ ይዤው መጥቻለሁ ማለት ነው። ያው አጫጭር የቴሌቪዥን ድራማዎችን ያው ከመድረኩ ጋር ጎን ለጎን ሰራ ነበረ። ስለዚህ ያው የፊልም እንቅስቃሴው በ1995 ዓመተ ምህረት ከመጣ ጀምሮ የ screen ፊልም ከዛ ጊዜ ጀምሮ እንግዲህ የፊልም እንቅስቃሴውም አብሮ በተጓዳኝ ቆይቼበታለሁ። እንደውም የፊልም እንቅስቃሴው እየበዛ ሲሄድ እንደውም ትኩረቴን ወደ ፊልም ስራው አዙሬ ረጅም ዓመት ፊልሙ ላይ ነበር የቆየሁትኝ። እንደውም ቀልቤን ሰብሰብ አድርጌ አሁን ነው ወደ stage ስራው እንደውም ትኩረት ሰጥቼ እየሰራሁ ያለሁትኝ። አሁንም አላመናችሁ?
አምነን ተጫውቶ
በሮን የመድረክ ቲያትር ሳይሆን አጠቃላይ የኪነ ጥበብ ስራ በጸጋ ነው ብዬ አምናለሁ። ይሄ የኔ እምነት ነው። ማለት ብዙ መከራከሪያ ነጥቦች አሉ። እኔ ግን የስጦታ ስራ ነው ብዬ አስባለሁ። ነገር ግን ስጦታህን በመማር፣ በማየት፣ በማንበብ ልታዳብረው ትችላለህ፣ ከፍ ልታደርገው ትችላለህ። ስለዚህ ከምንም በላይ ስጦታ ለየትኛውም ለኪነ ጥበብ ሙያ ስጦታ ይቀድማል። ከስጦታ ቀጥሎ ትምህርት ይከተላል። ስለዚህ በትምህርት አርቀህ በተገቢው መንገድ መስራት ትችላለህ ብዬ አስባለሁ። ምንም ይሄ እንትን አይደለም፣ ጥያቄ ውስጥ አይገባም። በመምረጥ ደረጃ የመድረክ ቲያትር ነው። ያ ማለት ግን አንዱን ከፍ አንዱን ዝቅ እያደረግን አይደለም። ብዙ ጊዜ ይሄ ጥያቄ ስለሚጠየቅ ማለት ነው። ፊልም የራሱ የሆነ quality አለው፣ የራሱ የሆነ medium አለው። ስለዚህ የፊልም ትወና አለ፣ የቲያትር ትወና አለ። ስለዚህ ሁለቱም የየራሳቸው ክብደትና ቅለት አላቸው። ይሄ እንዳለ እንደተጠበቀ ሆኖ ወደ ቲያትር ስትመጣ ግን performance ህዝብ ፊት ነው፣ እለት እለት ነው የምትሰራው። ስህተቶችም አቅምህም ጉልበትህም ብዙ ነገርህን የምታወጣበት ቦታ ነው። ስለዚህ ያንን በተሻለ መልኩ ትጋቱ ድካም አለው፣ በጣም ድካም አለው። ቲያትር ለወራት ነው የምትለማመደው፣ ድንገት በሳምንት አንድ ቀን ብትሰራውም ማለት ነው። እንዳልኩ ትክክለኛው መልስም የምታገኘው እዛው ከተመልካች ነው። ቀጥታ ነው የምታገኘው መልስህን፣ ጥሩም ሆነ መጥፎም ሆነ። ስለዚህ የተሻለ ስሜት ይሰጥሃል፣ ሞራልም አለው። ስሜት እየተጋራህ ነው የምትጫወተው። ከተመልካች ወደ አንተ ይጋባል፣ ከአንተ ወደ ተመልካች ይጋባልና ይሄንን sense ታደርገዋለህ። ፊልም ላይ ያው በተወጠረ ሸራ ላይ ይታያል አንተ ቤት ተኝተህ ማለት ነው። ያ ማለት ግን ቅድም እንዳልኩ ነው፣ የራሱ የሆነ quality አለው፣ የራሱ የሆነ ያተዋወን ደረጃ አለው፣ የራሱ የሆነ ክብደት አለው። እኔ ሁለቱንም በጣም ነው የምወዳቸው። የፊልሙንም የ screen ኑንም ስራ የመድረኩንም ስራ በጣም ነው የምወዳቸው። ነገር ግን እንደው መምረጥ ካለብህ ግን እኔ ህይወት የሚሰጠኝ ማለት በጣም ስሜት የሚሰጠኝ ቅርብ የሆነው ቲያትር ነውና ቲያትር ነው። እንግዲህ ከሴት ከኤልሳቤት መላኩ ጋር ብሰራ በጣም ደስተኛ ነኝ። ከኤልሳቤት መላኩ ጋር ያው ቲያትር ጀምረን almost ካስገመገምን በኋላ ነው ያቆምነው። ለመድረክ አልበቃም እንጂ በልምምድ ወቅት አግኝቻታለሁ። ግን perform ብናደርግ በጣም ደስ ይለኝ ነበር። በጣም የምወዳት የማከብራት ተዋናይ ነች።
በእኔ ህይወት ቀዳዳ ብትገባ አገርህን ታያለህ።
ደግሞ ከአርቲስት ሽመልስ አበራ ጋር እስካሁን የመጫወት እድሉን አላገኘውም። ከእሱ ጋርም ባገኝ ደስ ይለኛል።
ይሄ እንደው እንደ ምርጫ የተቀመጡ ናቸው እንጂ አሁን ላይ ካሉት ተዋንያን ጋር በጣም አሁን በተለይ አዳዲስ ልጆች ጋር በጣም የሚገርም አቅም፣ የሚገርም ብቃት ነው ያላቸውና ከነሱ ጋርም ተገናኝቼ እስክሰራ ድረስ በጣም እጓጓለሁ። በነገራችን ላይ ካልሰራኋቸው ሰዎች specially አሁን አሁን ላይ የመጡት ወጣት ተዋንያን እንደው ስም ባልጠራ ደስ ይለኛል። የእውነቴን ነው፣ በጣም ነው የማደንቃቸው አሁን ላይ ማለት ነው። እዚህ ዘመን ላይ ያሉ ፊልም ላይ የማያቸው ልጆች የሚገርም የሚገርም acting፣ የሚገርም ብቃት ነው ያላቸው። ስለዚህ እጓጓለሁ ከነሱ ጋር ቶሎ ለመስራት ማለት ነው። አሁን ከሚወጡት ካለቁት ጋር ሲደመር ወደ 40 የሚጠጉ ፊልሞች ላይ ተጫውቻለሁ። ፊልሞቹን እንዳለ እንደዚህ ደርድሬያቸዋለሁ፣ ሲዲዎቹን ማለት ነው። እና አንዳንዴ ወንበሬን ቁጭ አረግና አያቸውና እያንዳንዱ ፊልም ላይ የነበረኝን ትዝታ አስታውሳለሁ። አውራ ብትለኝ አሁን ስለ ሁሉም ማውራት እችላለሁኝ። ስለ ሁሉም ፊልም ያለኝ ስሜት መልካም ነው። ነገር ግን እንደው ዝም ብሎ ለእጣ ፈንታ ፊልም ያለኝ ፍቅር በጣም የተለየ ነው እና እጣ ፈንታን በጣም እወደዋለሁ። ሌሎቹንም the same ነው፣ የእውነት ለመናገር the same። እንዳልከው ብዙ ቦታዎች እንደው እድሉን አግኝቻለሁኝ። እንደ ላሊበላና እንደ አክሱም ጽዮን ሐውልት የሚመስጠኝ የለም። የላሊበላ ውቅር አብያተ ክርስቲያናትን ድንቅ ይለኛል። ማለት አሰራሩ ምን ያህል ይረቅ ማለት በአንድ ሰው መሰራቱ፣ በዛ ላይ በዛ ያክል ጥበብ መሰራቱ፣ እዛ ቦታው ላይ ሆነ እንደውም አንዳንዴ በቴሌቪዥን ከምታየው ከሚወራልህ በላይ ቦታው ላይ ሄደህ ስታየው ተአምር ነው የሚሆንብህ። ግዝፈቱ፣ ስፋቱ፣ እንደዚህ አለት የነበረውን ቦርቡሮ ወደ ጥልቅ ያንን የመሰለ ሴንቲሜትሩ ሳይዛነፍ ወርዱ እንትን በቃ ውበቱ በጣም በቃ በጣም ሁልጊዜ ልቤን ያስደስተኛል፣ ልቤን ያረካኛል ያንን ቦታ ሳየው። Exact ቁጥሩን የተሰዉትን ዋጋ የከፈሉትን ሰዎች ቁጥር ባላቅም ያው በጣሊያን ጊዜ በግራዚያኒ ካልተሳሳትኩኝ ለተጨፈጨፉ በብዙ ሺህ የሚቆጠሩ ኢትዮጵያውያን ሰማዕታት የቆመ መታሰቢያ ሐውልት ነው። ግፍ ግን no፣ አይ ቀላል ነው ግን ባልመልሰውስ? እንዴ ቀጥታ ጥያቄና መልስ እንዴት ያለ ጉድ ነው! ሐውልት አልከኝ መለስኩልህ። አሁን ደግሞ ግድ የለም መቼም ትንሽ ትንሽ መቼም ማየትና መስማት ይሄ ነው ጥቅሙ። አቤት ባልመልሰውስ እንዲህ ብዬ። ይድነቃቸው ተሰማ ካልተሳሳትኩ። እሰይ፣ እሺ፣ እሺ። አይ ሰነፍ ነኝ እንደሱ አይነት ነገር ላይ። አንደኛ በእግሬም ብዙ አልተማመንም። ስለማልተማመን ለምን ብርድ አስመታዋለሁ ማለት እግሬ አይ ሰነፍ ነኝ። የተለመደ አለባበስ ነው ሁሌ የምለብሰው። እኔ በብዛት ጅንስ በቲሸርት ወይንም ጅንስ እንደዚህ ይሄ ያለ እንደዚህ አይነት አለባበስ ነው በብዛት የምለብሰው። የተለመደው አለባበሴ ይሄ ነው። ጥሩ። ሳምራዊ ነች በቃ።
ታዲያ ሳምራዊት ካልሆነች ማን ነች?
እቺ ብዙ ጊዜ ብቻዋን የምናያት ልጅ እንደውም የሆነች አንድ አስቀያሚ ጓደኛ ስራ ላይ ደግሞ የሚያጋጥመኝ እሱ ነው። አይገርምህም? ጨርቅ ሱሪ በሸሚዝ ሙሉ ልብስ ምናምን እና ለሙሉ ልብስ ብዙም አይደለሁኝም እና ሰርቼ እስካውልቅ ቶሎ ይጨንቀኛል። ሰነፍ ነኝ። ሰርግ ራሱ በጅንስ ቢሆን ደስ ይለኛል። እሺ። ሙዚቃ ላይ ድሮ እሻል ነበረ። ምክንያቱም ቤታችን መጠጥ ቤት ስለነበረ ይሄ ከ80 መጀመሪያዎቹ ጀምሮ በጣም ቤታችን የሆነች ትንሽ ጠላ ቤት ነበረች እና ትንሽዬ ቴፕ አለች። ሁሌ አዳዲስ ዘፈን ሲመጣ እሷ ላይ ስለሚደልቅ ወደድኩም ጠላው ምሰማ ነበርና የዛን ዘመን ጆሮዎቼ ላይ አሉ እንደው በመስማት ደረጃ ማለት ነው። አሁን ላይ ደካማ ነኝ፣ ግን ባጭሩ ቴዲ አፍሮ በጣም ደስ ይለኛል። የተለየ ስሜት አለኝ። ማለት አንዳንዴ የተለየ ነገር ባይኖርም ምድር ላይ ያለውን የተለመደውን ግን ወጣ ባለ አካሄድ የሚያቀርብባቸው መንገዶች፣ ማንም ሰው የገለጸበትን ሀሳብ እሱ በራሱ መንገድ የሚያቀርብበት መንገድ ደስ ይለኛል። የሚያነሳቸው ሀገራዊም የአንድነት ሀሳቦች
በጀግኖች አርበኞች ቀን አድርገነዋል።
አሁን ለምሳሌ አሁን መጨረሻ ካሴቱ ላይ ፍቅር እስከ መቃብርን መጽሐፍ አስመልክቶ የዘፈነው ለብዙ ሰው እንደውም መጽሐፉን እንደ አዲስ እንድናየው እንድንከፍተው ያላነበቡትም እንዲያነቡት ራሱ ትልቅ አስተዋጽኦ አድርጓል። ደስ ይላል። ይሄ እኮ ትልቅ ጠቆምታ ነውና መጽሐፍን 5 ደቂቃ በማትሞላ ዘፈን ውስጥ አምጥተህ ለተደራሲው ማቅረብ በጣም የሚገርም ሀሳብ ነው። ስለዚህ አንደኛ ለመጽሐፉም ክብር ነው፣ ሁለተኛም አንባቢም ማነሳሳት ነው እና በጣም ደስ ብሎኛል ከዚህ ካሴት። አይ እኔ ዝም ብዬ ሁሌ እንትን የሚመጣልኝ ኢትዮጵያ ሀገሬ መከታ ጋሻዬ ለኔ መመኪያ ነሽ ለልቤ መኩሪያዬ የሀገሬ ውበት እጅግ ደስ ያሰኛል ኢትዮጵያዊነቴ በጣም ያኮራኛል።
ኢትዮጵያ ሀገሬ መከታ ጋሻዬ፣ ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ፣ ኢትዮጵያ ሀገሬ መከታ ጋሻዬ፣ ለእኔ መመኪያ ነሽ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት
እንግዲህ ጥሩ ጊዜ ያሳለፍን ይመስለኛል። ከተመልካቾቻችን ጋር ዘና እንዳላችሁ ገምታለሁኝ። ስለነበረን ቆይታ በጣም አመሰግናለሁ። መልካም ጊዜ።